በዓለማችን ላይ የፊልም ጥበብ ሀ ብሎ ከጀመረበት ጊዜ አንስቶ በርካታ የኢየሱስ ክርስቶስ ታሪክ የሚያሳዩ ፊልሞች ተሰርተዋል። እነዚህ ፊልሞች በዓለማችን ላይ በሀገራችንም ጨምሮ በብዙ ቋንቋዎች ተተርጉሞ ለሚሊዮኖች ለእይታ ቀርበዋል። ታዲያ በዛሬው ቪዲዮ የማስቃኛችሁ እስከ ዛሬ ድረስ በኢየሱስ ክርስቶስ ታሪክ ላይ መሰረታቸው አድርገው ከተሰሩት ፊልሞች መካከል በብዙዎች ልብ ውስጥ ተቀርጾ የቀረውን እና ከሌሎች ፊልሞች አንጻር ኢየሱስ ክርስቶስ በስቅለት ላይ ያሳለፈውን መከራና ስቃይ በተሻለ መልኩ እንዳሳየ በብዙ ምሁራንና ተመራማሪዎች ዘንድ ስለተመሰከረለት ፊልም The Passion of the Christ፣ ፊልሙ በሚሰራበት ወቅት ስለተከሰቱት አስደንጋጭ ነገሮች እንዲሁም መሪ ተዋናዩ ሃይማኖቱ እስከ መቀየር ድረስ ያደረሰው የማይጠበቅ ምክንያት የማስቃኛችሁ ይሆናል። ቪዲዮውን like አድርጋችሁ ጀምሩት። አሁን በቀጥታ ወደ ቪዲዮው እናልፋለን። ይህ ፊልም አይቶ ያላነባ የለም። ፊት ለፊቱ የሚመለከተው የክርስቶስን ስቃይ ማየት አቅቶት ፊልሙን ያልጨረሰም ሰውም በርካታ ነው። The Passion of the Christ እንደ አውሮፓን አቆጣጠር በ2004 ዓ.ም. በዳይሬክተር ሜል ጊብሰን ተሰርቶ ለእይታ ቀርበዋል። ፊልሙን ሰርቶ ለማጠናቀቅ 30 ሚሊዮን የአሜሪካ ዶላር እንዲሁም በተጨማሪ 15 ሚሊዮን የአሜሪካ ዶላር ለገበያ ማስታወቂያ ወጥቶበታል። ፊልሙ ለእይታ ከቀረበም በኋላም በምላሹ 612 ሚሊዮን የአሜሪካ ዶላር ገቢ ማስገኘት ችለዋል። በዚህ ፊልም ላይ የኢየሱስ ክርስቶስን ገጸ ባህሪ ሆኖ የሚተውነው actor ጂም ካቪዘል ወይም ደግሞ ሙሉ በሙሉ ስሙ ጄምስ ፓትሪክ ካቪዘል በቀረጻ ወቅትም ሆነ ፊልሙ ከጨረሰ በኋላም ብዙ አስደንጋጭ ነገሮች ተከስተውበታል። ክርስቶስ ሲገረፍ የሚያሳየው ትዕይንት ለመስራት ከካሜራ በፊት ትዕይንቱ ላይ የሚታየው የክርስቶስን ቁስልና ሰንበር የእውነት አስመስሎ በተዋናዩ አካል ላይ በሜክአፕ ለመስራት 10 ተከታታይ ሰዓታትን በሜክአፕ መስሪያ ክፍል ውስጥ ማሳለፍ ነበረበት። Artificial አፍንጫን እስከ መስራት እንዲሁም የአይን ብሌን ቀለም ለመለወጥ ተገዶ ነበር። የሜክአፕ ስራው አጠናቆ የትዕይንቱ ቀረጻ እየተከናወነ በነበረበት ሰዓት በምስሉ ላይ እንደምትመለከቱት የክርስቶስን ገጸ ባህሪ የሚተውነው ክርስቶስ መስሎ በሚገረፍበት ቦታ ላይ ገራፊው ተዋናይ በስህተት በያዘው አስፈሪ መግረፊያ ሁለት ጊዜ ጀርባውን በኃይል መትቶታል። ተዋናይ ጂም ካቪዜልም ይህንን ቅጽበት ሲገልጸው በወቅቱ እነዚያ ሁለት ግርፊያዎች ጀርባዬ ላይ ሲያርፉ ራሴን መቆጣጠር እና መተንፈስ አሳቅቶኝ ነበር። እንደ ክርስቶስ እየተወንኩኝ ግርፋቶቹ ግን እንደ ሰይጣን ነው ያረጉኝ ሲል በዛን ቅጽበት የተሰማውን የህመም መጠን ገልጾታል። የዚህ ሰው ውጣ ውረድ በዚህ ብቻ አላበቃም። ይህ ተዋናይ መስቀሉን ተሸክሞ ወደ ተራራ እየወጣ በሚተውንበት ትዕይንት ላይ በሚያሳዝን ሁኔታ በመስቀሉ ክብደት ትከሻው ላይ ከበድ ያሉ ጉዳቶች እንደደረሰበት በወቅቱ ትከሻው ወልቆ እንደነበር ተናግረዋል። ያንን 150 ፓውንድ የሚመዝን መስቀል ሲሸከም 600 ፓውንድ ያክል ይሰማኝ ነበር። የሆነ ሰዓት ላይ ግን መስቀሉ እንደያዝኩ መውደቅ ተገደድኩ። ያን ጊዜ ግራ ትከሻዬ ሊጎዳ ችለዋል። የዚህን ፊልም ውጣ ውረድ ግን አሁንም ቢሆን በዚህ አላበቃም ነበር። እስካሁንም በዚህ ፊልም ካሳለፉት ፈተናዎች የከፋውና በዛን ወቅት በብዙ ሰዎች መነጋገሪያ ሆኖ ያለፈው የፈጣሪ ቁጣ ነው እስከ መባል ድረስ ፊልሙ በሚሰራበት ወቅት ያጋጠመው የተፈጥሮ አደጋ ነበር። በዚህ ፊልም ቀረጻ ወቅት ከአንድም ሶስት ጊዜ የመብረቅ አደጋ እንዳጋጠማቸው ከአንድ የቴሌቪዥን ጣቢያ ጋር በነበረው ቃለ መጠይቅ በመገረም ለጋዜጠኛው ሲናገር ተደምጠዋል። ጂም ስለ ሁኔታው ሲናገር የተፈጠረው ነገር ተአምር ነበር። በጊዜው የሆነው እኔ ተራራ ላይ ሆኜ ደቀ መዝሙሮችን እና ምዕመናንን የማስተምርበት ትዕይንት ላይ ነበር የመጀመሪያው መብረቅ የመታኝ። የሚገርመው ግን ይላል ጂም ስለ ሁኔታው ሲያስረዳ፣ በሰዓቱ መብረቁ እንደሚመታኝ ታውቆኝ ነበር። ከዚያም መብረቁ ሊመታኝ ነው ብዬ ጮህኩ። ሁሉም ወደ መሬት ሲተኙ አስታውሳለሁ። ሆኖም ብዙ ሳይቆይ የፊልሙ ረዳት ዳይሬክተር የሆነው ጃን ከደቂቃዎች በኋላ ወደ እኔ ተጠግቶ ደህና ነህ እያለኝ ባለበት ሰዓት እርሱም በድጋሜ በመብረቁ ተመቶ ይወድቃል። ይህም በፊልሙ ሰራተኞች ላይ ከፍተኛ ድንጋጤን ፈጥሮብን ነበር። እጅግ በጣም ከባድ ድብደባ እንደደረሰብኝ ያክል ነው የተሰማኝ። ዓይኔ ለተወሰኑ ደቂቃዎች ጭልም ብሎብኝ ነበር ብለዋል። ከፊልሙ በኋላም የልብ ቀዶ ጥገናን እንዳደረገና ለትንሽ ጊዜ የመንፈስ ጭንቀት ውስጥ ገብቶ እንደነበር ገልጸዋል። ታዲያ ጂም ይህንን ሁሉ ተቋቁሞ ይህ ዘመን የማይሽረው ፊልም ለተቀረው ትውልድ አስቀርተዋል። ከዚህ ሁሉ ግን የሚያስገርመው እና ማንም ያልጠበቀው በፊልሙ ላይ የአስቆሮቱ ይሁዳን ገጸ ባህሪ ይዞ ይጫወት የነበረው ተዋናይ ሉካ ሊዮን ከፊልሙ በፊት የየትኛውም እምነት ተከታይ ያልነበረና ምንም ሃይማኖት እንደሌለው ነበር የሚታወቀው። ከፊልሙ በኋላ ግን ለክርስቶስ ኢየሱስ አምላክነት አምኖ የኢየሱስን ቤዛነት፣ መድኃኒትነትና አዳኝነት ተቀብሎ በሥላሴ ስም ተጠምቆ ክርስቲያን እንደሆነ ተናግረዋል። ውድ የቻናላችን ቤተሰቦች፣ የዛሬን ቪዲዮ ይህ ይመስል ነበር። እንደተማራችሁበት አልጠራጠርም። በሌላ ቪዲዮ እስከምንገናኝ ሰላም ለሁላችንም ይሁን። The Passion of the Christ እንደ አውሮፓን አቆጣጠር በ2004 ዓ.ም. በዳይሬክተር ሜል ጊብሰን ተሰርቶ ለእይታ ቀርበዋል። ፊልሙን ሰርቶ ለማጠናቀቅ 30 ሚሊዮን የአሜሪካ ዶላር እንዲሁም በተጨማሪ 15 ሚሊዮን የአሜሪካ ዶላር ለገበያ ማስታወቂያ ወጥቶበታል። ፊልሙ ለእይታ ከቀረበም በኋላም በምላሹ 612 ሚሊዮን የአሜሪካ ዶላር ገቢ ማስገኘት ችለዋል። በዚህ ፊልም ላይ የኢየሱስ ክርስቶስን ገጸ ባህሪ ሆኖ የሚተውነው actor ጂም ካቪዘል ወይም ደግሞ ሙሉ በሙሉ ስሙ ጄምስ ፓፕሪካ ቫይዘል በቀረጻ ወቅትም ሆነ ፊልሙ ከጨረሰ በኋላም ብዙ አስደንጋጭ ነገሮች ተከስተውበታል። ክርስቶስ ሲገረፍ የሚያሳየው ትዕይንት ለመስራት ከካሜራ በፊት ትዕይንቱ ላይ የሚታየው የክርስቶስን ቁስልና ሰንበር የእውነት አስመስሎ በተዋናዩ አካል ላይ በሜክአፕ ለመስራት 10 ተከታታይ ሰዓታትን በሜክአፕ መስሪያ ክፍል ውስጥ ማሳለፍ ነበረበት። Artificial አፍንጫን እስከ መስራት እንዲሁም የአይን ብሌን ቀለም ለመለወጥ ተገዶ ነበር። የሜክአፕ ስራው አጠናቆ የትዕይንቱ ቀረጻ እየተከናወነ በነበረበት ሰዓት በምስሉ ላይ እንደምትመለከቱት የክርስቶስን ገጸ ባህሪ የሚተውነው ክርስቶስ መስሎ በሚገረፍበት ቦታ ላይ ገራፊው ተዋናይ በስህተት በያዘው አስፈሪ መግረፊያ ሁለት ጊዜ ጀርባውን በኃይል መትቶታል። ተዋናይ ጂም ካቪዜልም ይህንን ቅጽበት ሲገልጸው፣ በወቅቱ እነዚያ ሁለት ግርፊያዎች ጀርባዬ ላይ ሲያርፉ ራሴን መቆጣጠር እና መተንፈስ አሳቅቶኝ ነበር። እንደ ክርስቶስ እየተወንኩኝ ግርፋቶቹ ግን እንደ ሰይጣን ነው ያረጉኝ ሲል በዛን ቅጽበት የተሰማውን የህመም መጠን ገልጾታል። የዚህ ሰው ውጣ ውረድ በዚህ ብቻ አላበቃም። ይህ ተዋናይ መስቀሉን ተሸክሞ ወደ ተራራ እየወጣ በሚተውንበት ትዕይንት ላይ በሚያሳዝን ሁኔታ በመስቀሉ ክብደት ትከሻው ላይ ከበድ ያሉ ጉዳቶች እንደደረሰበት፣ በወቅቱ ትከሻው ወልቆ እንደነበር ተናግረዋል። ያንን 150 ፓውንድ የሚመዝን መስቀል ሲሸከም 600 ፓውንድ ያክል ይሰማኝ ነበር። የሆነ ሰዓት ላይ ግን መስቀሉ እንደያዝኩ መውደቅ ተገደድኩ። ያን ጊዜ ግራ ትከሻዬ ሊጎዳ ችለዋል።